ሴት ትወዳለች TikTok፣ every time ትላለች tap tap።
ፍትህ ለእህታችን። እህት አለኝ የምትሉ፣ ከሴት ልጅ ነው የተፈጠርኩ የምትሉ ይህንን ቪዲዮ እንዳታሳልፉ። እሷ ላይ የደረሰው ነገር የትኛዋም ሴት ላይ እንዲደርስ አልፈልግም።
እና በነገራችን ላይ ይሄን ሁላ ነገር ላወራ የቻልኩት አንቺ አታምሪም፣ አንቺ ታስጠያለሽ፣ አንቺ filter ተጠቅመሽ ነው።
በምስል ላይ የምትመለከቷት እህታችን ቁንጅናና ውበት ተኔም ወዲያ ላሳር ነው፣ የቱክቱክ ንግስት፣ እንደውም የኢትዮጵያ ንግስት መባል አለብኝ፣ ያዙ ልቀቁኝ ስትል የኖረችው እህታችን በአንድ አጋጣሚ ትክክለኛ ፎቶን አሞኝ የላኩላቸው ሰዎች ወደ ሚዲያ ለቀቁብኝ ብላ ስታለቅስ ትታያለች። በእርግጥ ነው እኛም ስናይ ደንግጠናል፣ ስንሰማም ገርሞናል። ነገር ግን filter እየተጠቀማችሁ እንደዚህ የሆናችሁ ሴቶች፣ ጸጉር እየቀጠላችሁና ቅንድብ እየለጠፋችሁ በተለያዩ እንግሊዝ ሀገር የምትኖሩ እህቶቻችን ከልክ ያለፈ ዲቆት የምታበዙ አንድ ቀን እንደዚህ ቁርጡ ሲወጣ ማልቀሳችሁ አይቀርም ስል መልእክቴን አስተላልፋለሁ። ታዲያም ከአንጀቷ እንደምታለቅሰው የሚያሳየው እንባዋ ሲወርድና ፊቷ ሲቀላ የሚታየው እውነት አንቺ ነሽ ወይስ ወንድምሽ ነው እያሉ commentator ኦችም ሲሰጡ አይተናል። የውስጥ መረጃዎች እንዳሉት እች ልጅማ በአካል ብትታይ ወንድ ትመስላለች ሲሉ ዙለማቸውን ይዘዋል። ቢሆንም እኛ መጥናናትን ተመኝተናል ስንል ምኞታችንን እንገልጣለን።
ያለሽ ነው። ዲቦራ እንዲህ ናት፣ ዲቦራ ሰውነቷ ያስጠላል፣ ዲቦራ ሰውነቷ እንደዚህ ነው፣ ዲቦራ እንደዛ ናት፣ ዲቦራ እንደዚህ ናት፣ ዲቦራ ቆንጆ አይደለችም፣ ዲቦራ በ filter ነው፣ እንደዚህ አታረግም፣ እንደዚህ ትሆናለች፣ እንደዛ ትሆናለች እያላችሁ ጊዜያችሁን አታጥፉ። በነገራችን ላይ ይህን ስነግራችሁ ስለ እኔ የምታወሩት ስለ እናንተ ብታወሩ የሚሰማችሁ ሰው ስለሌለ፣ አሁን እኔ አሁን like የሆነ ሰውን አንስቼ mention አድርጌ ካወራው እኔ እዛ ሰው ላይ jealous ነኝ። በቃ ምንም እንትን የለውም። በቃ ደጋግሜ ደጋግሜ ያን ሰው እያነሳው በየቦታው እየተከታተልኩ ያን ሰው ስማነሳ ከሆነ ቀናበታለሁ ማለት ነው። እዛ ሰው ላይ በቃ ቀናበታለሁ። ያ ሰው ያለው ነገር ያናድደኛል ማለት ነው። በቃ ያቃጥለኛል። ያ ሰው ዋይ ይሄ ያለው ነገር ውስጤን ያብገነግነዋል ማለት ነው። እያነሳው ማወራስ ከሆነ፣ በየሄድኩበት በየቦታው ያን ሰው ስም mention ማድረግ ከሆነ ያ ሰው ላይ በትክክል ቀናበታለሁ። ካልቀናውበትማ ከናኩትማ እኮ ሲጀመር የዛን ሰውንም ስም አላነሳም። ይበልጠኛል ብዬ ጭንቅላቴን አሳምኛለሁ ማለት ነው። ይበልጠኛል፣ ያ ሰው ይበልጠኛል፣ ከኔ ይበልጣል የሚለው ነገር mind ውስጥ ገብቷል ማለት ነው። ሌላ ምንም ታሪክ የለውም። ደጋግሜ ያን ሰው mention እያደረኩኝ በየቦታው እየሄድኩ ካወራሁ ስለዛ ሰው፣ ያ ሰው ምንም ይሁን እኮ፣ ምንም life ይኖረው ምን አገባኝ? ምን አገባኝ እኔ? የራሱ life ነው። ምን አገባኝ እኔ? ምን አገባኝ እኔ? ምን አገባኝ? የዛ ሰው የራሱን life ነው የሚኖረው፣ እኔም የራሴን life። በቃ እንደዛ ነው መሆን ያለበት ስትኖሩ ማለት ነው። እና focus on yourself። የማያገባችሁ ነገር ውስጥ እየገባችሁ አትዘላብዱ፣ አትቀበጣጥሩ፣ ቀባጣሪ አትሁኑ። እንደ ሀሳብ ስማቸውን ብንጠራ ዝም በይ አንቺ ደግሞ። እና አቀበጣጥሩ፣ አትዘላብዱ። የማታውቁትን ነገር ገብታችሁ አታምሱ። የማታውቁትን ነገር ካለ ዝም በሉ፣ ለማወቅ ሞክሩ ጸጥ ብላችሁ። እንደ አንዳንድ ደግሞ እንደዚህ አማርኛ ሳትችሉ እየመጣችሁ comment ስድብ ከምትጽፉ አማርኛችሁን ሄዳችሁ ተምራችሁ አዳብራችሁ ለራሳችሁ እኮ ነው ወደፊት ይጠቅማችኋል። ኧረ አታነጅቢ። ባነጅብስ ምን አባሽ እንዳታመጪ ወይ ምን አባህ እንዳታመጣ፣ ምን አባህ አገባ? መተህ እዚህ አታነጅቢ ምናምን ምን አባህ አገባ? እኔ ባነጅብ ባላነጅብ ምን አባሽ አገባሽ? አንቺ ስትሆኚ ሴትም ከሆንክ ወንድ ምን አባሽ አገባሽ? ምድረ እከካም፣ እከክ ነሽ ወይ ከክነ ምን አገባ? እኔ ባነጅም የራሴ life ነው፣ የራሴ social media ነው። ከፈለግኩ ላነጅብ፣ ከፈለግኩ ባናቴ ልጠቀም፣ ከፈለግኩ ልጨፍር፣ ከፈለግኩ ልዘቅዘቅ። ምን አገባ አንተ በእኔ life ላይ መጥተህ የምትለፈልፈው? ምን አባህ አገባ? ባነጅብስ ምን አባህ አገባ? ታውቀኛለህ፣ እንተዋወቃለን። ምን አገባ? እከካ። በነገራችን ላይ ብዙ ጊዜ አይታችሁ ከሆነ ስለ ሰው የሚያወሩ ሰዎች ማለት ነው፣ ስለ ሰው like የሆነ ሰው mention አድርጎ የሚያወሩ ሰዎች እንግዲህ አይታችኋቸው ታውቃላችሁ ወይ? እዛ like profile ኣችሁ ውስጥ ገብተው እንጫወት እንጫወት፣ ሂጂ ግቢ፣ እንጫወት፣ ግቢ፣ ሂጂ ግቢ፣ ግቢ እና ነይ፣ እኔ እና አንቺ ብቻ እናዝጋለን። ሂጂ።
እና ብዙ ጊዜ አይታችኋቸው ታውቃላችሁ? ስለ ሰው ብዙ ጊዜ የሚያወሩ ሰዎች ወይ ደግሞ ብዙ ጊዜ ምቀኝነት እንደዚህ ጭንቅላታቸውን የሞላቸው ሰዎች፣ ደቃቃ፣ ኮተታም፣ የሆነ ከራሳቸው የሆነ የሰው life ሲከተሉ የኖሩ ባዶ መናጤዎች፣ ቦርኮች። ብዙ ጊዜ እግዚአብሔርን ልብ ብላችሁ ሰው የሚከታተሉ ሰዎች ቦርኮች፣ ሌቦች፣ ደደቦች፣ ጭንቅላታቸው ያልሰፋ አህዮች፣ ብዙ ጊዜ ስለ ሰው የሚያወሩ ሰዎች ማለት ነው። እና እንደዛ ናቸው። በቃ ታያቸው። ሄጂ ሂጂ ግቢ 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 እንጫወት። እና እንደዛ ናቸው። ብዙ ጊዜ ድቅቅ ያሉ፣ ኩርምስ ያሉ፣ ኩርስስ ያሉ፣ ኩስስ ያሉ ምናምን ናቸው። እና እንደዛ ነው። ብዙ ጊዜ እንደዛ ስለ ሰው ብዙ ጊዜ የሚያወሩ ሰዎች እንደዛ ናቸው። እና live your life። እኔ ሰው like እንደዚህ ብዬ ከመቀሰሬ በፊት ሰው ላይ ይሄ አንድ፣ ሁለት፣ ሶስት፣ አራት ጣት ወደ እኔ ነው የሚቀስረው። ወደ እኔ አንድ ነው ጣት ወደ እናንተ የሚቀስረው እና አራት ጣት ወደ እኔ የሚቀስረው who I am። የሆነ ሰውን judge ለማድረግ፣ የሆነ ሰውን ለማውረድም፣ ለመስቀልም፣ ለመዘርጠጥም ማነኝ እኔ? ምንድን ነኝ? ምን አለኝ? ማነኝ እኔ መጀመሪያ የሚለውን ነገር እዩ please guys፣ እግዚአብሔርን please እዩ። እሺ ራሳችሁን እዩ። እና በነገራችን ላይ ይሄን ለማለት ነው የፈለግኩት እና ወዳችኋለሁ፣ እወዳችኋለሁ። ሎሚ ቢወረወር አይ አመን አቤላዬ እኔማ ፈታ እያልኩ ነው። አሊቲ ላላዬ ሂጂ ግቢ። አህመድ እኔ ያስቀኛል እኮ፣ thanks thanks ይላል። እና እንደዛ ነው። ይሄ ዘፈን ደስ ይለኛል።
Rookie mistake, my friend. Maybe you just need a Snickers.
እስከ ዛሬ ስላየሁሽ ቆየሁ ቆጨኝ። ቦልኩልኝ please፣ ቦልኩልኝ፣ ቦልኩት፣ ቦልኩት፣ እንዳትመጣ ካሁን በኋላ። ሂድ ውጣ፣ ሂድ ውጣ። ስላላየሁሽ ነው እንዲህ ያለው። ወይኔ አፈር በበላው። ስላየሁሽ ያለ መስሎኛል እኮ ወይኔ።
ወንጀል የፈጸሙት ነገም ሌሎች ላይ፣ ሌሎች ሴቶች እህቶቻችን ላይ ፈጽመው እህቶቻችንም ከሚያለቅሱ እኛም ከምንደነግጥ በእህታችን እንዲበቃና እነኚህ ወንጀለኞች ለሕግ እንዲቀርቡ ይህንን ቪዲዮ share ማድረግ አትርሱ። ምን መሰላችሁ? እቺ እህታችን እንደዚህ እንባዋን እያዘራች እንደዚህ የምታለቅሰው የደረሰባት በደል በጣም የሚያሳዝን፣ ያለ ሜካፕ እስቲ አስቡት። ያለ ሜካፕ፣ ምንም ሜካፕ ሳትጠቀም ይሄ በተፈጥሮ ማንነቷ ያለውን ፎቶዋን ድንገት አውጥተው ፖሰቱባት። እንግዲህ እቺ ልጅ እቺ ነው የምትመስለው እና ይሄ ተፈጥሯዊ ማንነቷ ነው። እና በዚህ ፎቶ ደንግጣ እንዴት ሜካፕ ሳልጠቀም ተፈጥሯዊ ማንነቴን እንደዚህ አውጥተው ያጋልጡኛል ብላ እንደዚህ እየየ እያለች ነው። በእርግጥ ያስለቅሳል። ነገሩን ፎቶውን ስናይ ያስለቅሳል። ለሚያይ ሰው በጣም ነው የሚያሳዝነውና እኛም ደንግጠናል። ስለዚህ ነገ የሌሎች እህቶቻችንም ይሄ ተፈጥሯዊ ማንነታቸው ተጋልጦ እኛም ከምንደነግጥ ትውልድ ይዳን በሷ ይብቃ ማለት እንፈልጋለን። ይህንን ወንጀል የሰሩትን ለህግ እንዲቀርቡ እንፈልጋለን። ይሄ ሜካፕ የሚባለው ነገር የብዙ እህቶቻችንን ህይወት እያመሰቃቀለ ነው። በራሳቸው confidence እያጡ ነው። Psychologically እንደዚህ ተጎድተው እያለቀሱ ነው። እና በጣም ብዙ ሴቶች ያለ ሜካፕ ሲወጡ ልክ እንደ እህታችን እየተሸማቀቁ ነው። የሳይኮሎጂ ችግር እየተፈጠረባቸው ነው። በራስ መተማመናቸው ያለ ሜካፕ እየጠፋ ነው እና የብዙ ሴቶች ችግር ነው። በእርግጠኝነት በእርግጥ እንደሷ ባያለቅሱም የትኛዋም ሴት፣ የዚህ ዘመን ሴት ያለ ሜካፕ ያለ ማንነቷ ቢፖሰት ደስተኛ አትሆንም። በሴቶቹ ምክንያት ወንዶችም እየተጎዳ ነው እያሉ ነው። በተለይ ባለትዳር ወንዶች ቁማር ተበልተናል እያሉ ነው። እንዴት መሰላችሁ? እኛ date ያደረግነው አበበችን ነው። ትዳር ላይ ግን እያገኘን ያለነው አበበን ነው። የፍቅር ህይወት ላይ ያለን እምናቃት ሴትና ትዳር ውስጥ የምናገኛት ሴት ጭራሽ እየተገናኘብን አይደለም። የፍቅር ህይወት ላይ date ያደረግናት ሴት ቀይ ሆና ትዳር ላይ ከገባን በኋላ ግን ትጠቁርብናለች። ስለዚህ ብዙዎቻችን ቁማር የተበላን ስለሆነ ወንዶች እባካችሁ ተጠንቀቁ እያሉ ነው። ሲያልፍም እንደዚህ እነሱን ብቻ ሳይሆን እኛንም የሚያስደነግጥ ማንነታቸውን እያወጡ የሚፖስቱት ሰዎችም ለህግ እንዲቀርቡ ስል እንጠይቃለን። ፍትህ ለእህታችንና ለመሰሎቹ አላለው። Share አድርጉ። አመሰግናለሁ።
ሰበር
They call me a god.